ዝግጅታችን እንደቀጠለ ነው። አሁን ደግሞ ማህበራዊ ሚዲያዎች በፊት ገጾቻቸው ላይ ምን ምን ጉዳዮችን ይዘው ወጥተዋል፣ ሰዎችስ ምን ምላሽን ሰጡ የሚለውን የምንቃኝበት ሰዓት ላይ ነው የምንገኘው። ለዚህ ደግሞ ባልደረባችን ሰይድ አለሙ እዚህ ስቱዲዮ ይገኛል። ሰይድ፣ እንዴት አደርክ?
እንደምን አደራችሁ። ጤና ይስጥልኝ።
ምን ምን ጉዳዮች አሉ? እስኪ።
እሺ፣ ያው እንግዲህ የህልውና ዘመቻውን የተመለከተ ቀዳሚ ጉዳያችን ነው። እንደሚታወቀው የወሎ አካባቢዎች ነጻ እየወጡ ነው አብዛኛዎቹ ክፍሎች። በዛም አካባቢ መሰረተ ልማት መመለስ፣ አንዳንድ በተለይ እንደ ስልክ ያሉ የመገናኛ አውታሮች አገልግሎት መስጠት ጀምረዋል። ደሴና ባቴ አካባቢ ነጻ በወጡ በሁለተኛው ቀን እንደዚሁ ትናንት ጀምሮ ከሰዓት በኋላ አገልግሎት ማግኘት ጀምረዋል እና የቴሌ አገልግሎት ወደ ቀድሞ ይዞታው መመለሱን ተከትሎ በርካቶች ያው ሀሳባቸውን ፌስቡክ ላይ የከተሞቹ ድባብ ምን ይመስላል የሚለውን ይዘው መውጣት ጀምረዋል እና እስኪ ደሴ ስትያዝ የነበረውን ቅጽበት አዲስ የወጣ ቪዲዮ አለ፣ እሱን አይተን እንመለስ።
መልካም።
እንግዲህ የፌዴራልና የክልል ጥምር የጸጥታ ኃይሎች ከተማዋን ሲቆጣጠሩ የነበረውን የሚያሳይ ነው። ኔትወርክ ስላልነበረ ምን ይመስላል የሚለው ምንን ስሜቱን መጋራት በወቅቱ አልተቻለም ነበር እና ህዝቡ ፍጹም ደስታ የሰፈነበት፣ ታፍኖ ለአንድ ወር ከ15 ቀን በላይ ከቀሪው የኢትዮጵያ ክፍል ተነጥሎ የቆየ ከመሆኑ ጋር ተያይዞ ብዙ ችግሮች ሲፈራረቁበት የነበረ እንደነበረ ነው የምናስታውሰው። እንግዲህ ከጁንታው የዘራፊ ቡድን ነፃ መውጣቱን ተከትሎ ደስታው ፍጹማዊ ነበር ሊባል የሚችል የነፃነት አየር የተተነፈሰበት አንዱ ማሳያ እንደነበርና ህዝቡ እንግዲህ
ያሳለፈውም ጊዜ በጣም ከባድ የሚባል ጊዜ ነው። እንደሚባለው የስልክ መሰረተ ልማቶች የሌሉበት፣ ውሃ በጣም በከባድ ሁኔታ ውስጥ ውሃ እያፈሉ የወንዝ ውሃ ይጠቀሙ የነበረበት፣ 1 ሊትር ውሃ ከ100 ብር በላይ ይሸጥ የነበረበት፣ መብራት የሌለበት፣ ሌሎች መሰረተ ልማቶች ባንክን ጨምሮ የሌለበት ነበርና ያለፈው ጊዜም በጣም ከባድ ነውና ከዚህ ጨለማ ሂደት ውስጥ መውጣት ራሱ ለጥቂት ጊዜም ቢሆን፣ ምናልባት አንዳንድ ጊዜ በችግር ውስጥ ስትሆን አንዱ ቀን ራሱ ዓመት ይሆንብሃልና ከዚህ የመውጣቱ የነፃነት አየሩን መተንፈሱ ራሱ በጣም ትልቅ ደስታ የፈጠረላቸው ነው።
እውነት ነው። የአገልግሎት አቅርቦት ችግር ፍላጎቱን የበለጠ እንዲንር ስለሚያደርገውም ያ በቀላሉ ተደራሽ ለማድረግ በጣም አስቸጋሪ ከመሆኑ የተነሳ ነው። ደሴ ከተማ እንደሚታወቀው ከ300 ሺህ በላይ ዜጎች የስደተኞች መጠለያ ሁናም ስታገለግል የነበረች ከተማ ናት። ከዛ አንጻር በአንድ ጊዜ በወራሪ ቡድኖች ስትወድቅ በርካታ ችግሮች ሊፈጠሩ እንደሚችል የታወቀ ነው። ከዚህ በኋላ ሊወጡ የሚችሉ በርካታ ነገሮች ይጠበቃል። ግን በአንጻሩ ደግሞ ችግሮች ቢኖሩ እንኳን ነፃነት አንድ ቀን የነፃነት አየር መተንፈሱ በዚህ መልኩ ለአካባቢው ማህበረሰብ እፎይታ የሰጠ ነው። ምናልባትም እንግዲህ በዛሬን ጀምሮ በቀጣይ ቀናት ደግሞ ሌሎች ተጨማሪ የድል ዜናዎችን ሰምተን ሌሎች አካባቢዎችም ተመሳሳይ የነፃነት አየርን ሊተነፍሱባቸው
ተመሳሳይ ደስታ አሁን ስናያቸው የነበረው ደስ አይልም። በጣም ደስታቸውን ራሱ ሲገልጹበት የነበረው መንገድ ነው። ሌሎችም ከተሞች እንደዚሁ ነፃ ወጥተው ቶሎ በቃ የምንልበት ጊዜ እንዲቃረብ ምኞታችን ነው። የደሴ አካባቢ የነበረውም ቀደም ሲል አንተ እንደገለጽከው ስደተኞችም ከመኖራቸው ጋር ተይዞ በርካታ የደሴ ሰው ብቻ አይደለም ችግር ላይ የነበረው፣ ከሌላ አካባቢ መጥተው የነበሩ ሰዎች
ከሰሜን ከራያ ጀምሮ እስከ ሰሜን ወሎ አካባቢዎች በሙሉ አብዛኛው ተጠልሎ የነበረው እዛ አካባቢ ነው። ያ ደግሞ እንግዲህ ምን ፍላጎት ምን ችግር ሊኖርበት ይችላል ብሎ ሲገለጥ በጣም ካሁን በኋላ የሚታየው ችግር ጎልቶ ሊመጣ ይችላል እና ይሄ ከስነ ልቦና ድጋፍ አንስቶ እስከ አካባቢው ማህበረሰብ ማቋቋም እንግዲህ ይህንን የቀሪውን የኢትዮጵያ አካል ሆኖ ለመገናኘት በጉጉት እንደዚህ ያሳየበትን እንትን እንግዲህ ከቀሪው የኢትዮጵያ ሕዝብ በርካታ ድጋፍ እንደሚያስፈልገውም ከመንግስትም ትኩረት ማግኘት እንዳለበትም ጭምር ማህበራዊ ትስስር ገጾች ላይ የተንሸራሸሩ ሀሳቦችን እንደዚሁ አይተናል። ያንን ወደ ተመልካቾቻችን ያጋረን ያለ ነው። ለዚህም ነው በዚሁ ወደ ሁለተኛው ጉዳያችን እናልፋለን። እንግዲህ ይሄ ነፃነት ዝም ብሎ አልመጣም። በርካቶች ተዋድቀዋል። ከኢፌዴሪ መከላከያ ሰራዊት እስከ አካባቢ ልዩ ኃይሎችና የሚሊሻ ፋኖ አባላት ጭምር በርካታ መስዋዕትነት ከፍለዋል። ትናንት ከድሉ በኋላ እንደዚሁ ኔትወርክ መለቀቁን ተከትሎ ድሉ ላይ ሲታዩ የነበሩ ውጣ ውረዶችን አንዳንዶች ወካይ ብለው ያሳዩቸውን ፎቶዎች እንዲህ ማህበራዊ ትስስር ገጽ ላይ ሲንሸራሸሩ ነበርና አቧራው፣ ውሃ ጥሙ፣ ጉስቁልናው፣ ሙቀቱ፣ ድካሙ ሁሉ አልበገራቸውም። ነፃነት ዝም ብሎ አይደለም የሚመጣው እና ከዚህ አንጻር ለሀገር የተከፈለው ዋጋ መሆኑን በርካቶች በሰበር ዜና ስንሰማው ይሄ ቦታ እዛ አካባቢ ያለ ሰው ነው ችግሩን ሊያውቀው የሚችለው እና ግን ውሃቶም የምንጭ የውሃ እየተጠጣ እንደዚሁ ለአንዳንድ ጊዜ ለቀናት ከኮቸሮ ብስኩት በስተቀር ሊገኝ የማይችል፣ አሁን ይህን ብዙዎች የሚጋሩት እንዲህ አይነት ፎቶ ከመደበኛው የሰራዊት አባላት እስከ ሚኒሻው ድረስ የሰውነታቸው ጉስቁልና ይሄንን ድል ለማምጣት የሄዱበትን ርቀት ያሳያልና እነዚህን ጀግኖች ማክበር፣ ለሀገር መቀጠል መስዋዕትነት የከፈሉ ኢትዮጵያውያን ወገኖችን እውቅና መስጠት ይገባል የሚሉ በርካቶችም ሀሳብ ነው። ይሄ እንግዲህ በየአውደ ግንባሩ በዕለቱ የተወሰዱ እንትኖች ናቸውና ፎቶዎች ናቸው።
አዎ፣ እነዚህን ፎቶዎች እንግዲህ ፌስቡክ ላይ ማታም ስናይ እንደነበረው ይህ ሁሉ ለእኔ ለአንተና ለሁላችን ነው በሚልም ማታ ላይ እየተንሸራሸረ አይተነዋል። አሁን እዚህ ላይ ስትመለከተው አቧራው አለ፣ ነገር ግን ደስታም አለ ውስጣቸው ላይ ፍንጥቅ ብሎ ያልወጣ ግን የሆነ ፈገግታ ይታያል አይደለ? ያለፉት ላይ በአቧራም እያየናቸው ያሉ ሰዎች ይህ ሁሉ ለእኛ ለኢትዮጵያ የተከፈለ መስዋዕትነት ነውና ምስጋናና ክብር ሲያንሳቸው ነው፣ የሚበዛባቸው አይመስለኝም። ሌላ ነገር እንኳን ማድረግ ባንችል
ይሄ እንግዲህ ምናልባት የሚከፈልልንን ዋጋ በምን ልክ ቦታ መስጠት አለብን የሚለውን ነገርም ሁሉም እንዲታዘበውም ወካይ የሆኑ ፎቶዎች ናቸው ብዬ ነው የማስበው። ከዛ ውጪ እልልታና ደስታው መጨረሻ ላይ የሚመጣው የነፃነት አየር መተንፈሱ ከነዚህ እጅግ በጣም ከባድ ከሚባሉ መስዋዕትነትና መጋፈጦች በኋላ የሚመጣም ጭምር ስለሆነ ለጀግናው መከላከያ ሰራዊታችን፣ ለልዩ ኃይሎች፣ ለአካባቢ ፋኖና ሚሊሻዎች እንዲሁም ለአጠቃላይ ህዝባዊ ጥምር ኃይላችን ክብር እንደሚገባውም በዚሁ መግለጽ የሚያስፈልግ ይመስለኛል።
እውነት ነው። ብዙዎቻችንም እውቅና ክብር ለተሰጠው ህይወት ነው እየሰጠ ያለው ነው። ሰው ህይወት ለሰጠ አንድ ኢትዮጵያዊ ለሀገሩ ብሎ ለእኛ ብሎ ህይወት ለሰጠ፣ ለገበረ፣ ለቆሰለ፣ ለደማ የሞራል ድጋፍ፣ የስንቅ ድጋፍ፣ ሁለንተናዊ ድጋፍ ማድረግ ደግሞ ለእኛ ሲያንስ ነው የሚለው ነው እና ሰበር ዜና እከሌ አካባቢ እንደዚህ ነፃ ወጣ የሚለው ብቻውን ራሱ ከትርጉምም በላይ ትርጉም ሊሰጠ የሚገባ የሚለው የብዙዎች ሀሳብ ነው። በዚሁ ወደ ሶስተኛው ጉዳያችን ነው የምናልፈው። እንግዲህ ይህ የሽብር ቡድኑ የነበረባቸው አካባቢዎች ሲወጣ እንደሰማ ነው ከትንሽ ከሊጥ እስከ ፋብሪካ ድረስ ያው ሰርቋል ነው፣ አጓጉዟል፣ ነቅሏል፣ አውድሟል። የቻለውን ወስዷል፣ ያልቻለውን ደግሞ እንደዚሁ እንዳይሆን እንዳይሰራ አድርጎታል።
እንዳይሰራ አድርጎ
ይህንን በርካቶች በቲክቶክ እና ፌስቡክ ላይ የቡድኑን ድርጊት በአቀነባብረው ሰዎች እንዴት ሊሆን ይችላል የሚለውን በሀሳብ አቅርበውታልና በ dramatic በሆነ ወይ ነው። እስኪ ማህበራዊ ትስስር በርካቶች ሲጋሩት የነበረ ተንቀሳቃሽ ምስል ስለሆነ ነው። እሷንም እንዲሁ ቀንጨብ አድርገን አይተናት እንመለስ።
ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ ተጋዳላይ ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ ተጋዳላይ ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ ተጋዳላይ ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።
ተጋዳላይ ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ ተጋዳላይ ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።
እንግዲህ ይሄ ተንቀሳቃሽ ምስል የሚያሳይ ሰዎች እንትን ነው። አሁን በጣም በደረሰበት አካባቢ አንደኛ የአርሶ አደር ሽሮ፣ በርበሬ፣ ዶሮ ሳይቀር ያው የሰማነው ያየነው ጉዳይ በመገናኛ ብዙሃኑ ጭምር ያየነው ጉዳይ ነው። ተሰርቀን ተዘርፈን ምንም ነገር የለም ነው። እንግዲህ በደረሰበት አካባቢ በሙሉ የቻለውን ለመውሰድ ይሞክራል። ያልቻለውን እንግዲህ የሚወሰደው አይነት ነው። እንግዲህ ከዕለት ቁሳቁስ ጀምሮ ሽንኩርቱም፣ መጥበሻውም፣ ብረት ድስቱንም ሁሉንም በቃ የሚቀር ነገር የለም። ይሄ እውነት ወደ መሀል ሀገር እየመጣ በሄደበት ቅጽበት ሁሉ ከጥፋቱ ባሻገር ለምዕራባውያን የሚያስተላልፈው መልእክት ነበረ። አይ አምባገነን ኃይል ለመጣል ነው፣ እንዲህ ለማድረግ ነው የሚሉ የሚሰጣቸው ምክንያቶች የዛ ትክክለኛ መገለጫ በተቃራኒ ግን ሰዎች ባጫጭር ሀሳቡን ቲክቶክ ላይ የገለጹበት መንገድ ስለሆነ ነው። እንግዲህ በየጓዳው ትላልቅ መሰረተ ልማቶችን እንቶ ማውደሙ እንግዲህ የሀገር ሀብት ነው። እንደ አንድ ለሀገር ያሰበ አካል ቢሆን በዚህ ደረጃ እኔ ከሞትኩ ሰርዶ አይብቀል የሚለውን ብሂል በተግባር የታየ ስለሆነ ውድመቱ፣ ዝርፊያው ከዚህም በላይ ያለው ነገር በዚህ ይገለጻል በሚል ሰዎች ሀሳባቸውን ስለገለጹበት ነው እኛም ጠቅለል አድርገን ያየ ነው። እንግዲህ ከዚሁ የምንሻገረው ወደ ዓለም አቀፍ ጉዳይ ነው። የ No More ወይም በቃ እንቅስቃሴ አንዳንድ ምዕራባውያን ሀገራት ወደ በኢትዮጵያ ላይ በሚያደርጉት በአፍሪካን በላይ የሚያደርጉት ጫና ቅቡልነት ሊኖረው አይገባም የሚል ኢትዮጵያውያን፣ ኤርትራውያን፣ ሌሎችም አፍሪካውያን የኢትዮጵያውያን ወዳዶችም የነጻነት የጸረ ቅኝ አገዛዝ ተቃውሞ ያላቸው ወገኖችም የተቀላቀሉት በሰፊው ዓለም No More የሚለውን በቃ የሚለውን እንቅስቃሴ በስፋት እያንጸባረቀው ይገኛል። እና ከዛ ውስጥ አንድ ያዕቆብ የተሰኘ ኤርትራዊ የእንግሊዙን ጠቅላይ ሚኒስትር ቦሪስ ጆንሰንን ሲያልፍ በቀጥታ መንገድ ላይ ይዞ አጋጥሞትና ለእስር ዳርጎታልና እሷንም ትንሽ ሰፊ ሽፋን በምዕራባውያን መገናኛ ብዙኃን ሽፋን ያገኘ ጉዳይ ስለነበረ አንድ ጠቅላይ ሚኒስትር No More ን ፊት ለፊት ለማግኘት የተደረገ ጥረት ነውና እሷን እንደዚሁ ትንሽ አይተን እሷንም እንመለስ።
As a part of the mass movement for No More and Hands Off Africa, an Eritrean man named Jacob brought the message direct to the face of the Prime Minister of Great Britain. Carrying his banner opposing the Western intervention on the Horn Africa and Africa at large, he approached the car carrying the Prime Minister and was detained by the police. The people of Ethiopia and Eritrea and other Africans are currently holding worldwide mass demonstrations against the Western intervention, which is playing a destructive role by supporting a terrorist organization for their geopolitical interest, which happens to be despised across the Horn of Africa.
Yeah, I'm not struggling. Hands off Africa, exactly. Hands off Africa. I'm not fighting. No more. No more. Stop hurting the man. No more. No. No more. Slow down. Slow down. Keep hands off Africa, that's what I'm saying. Yeah. Why? I'm not. I'm not. He's got a right. Fighting. Yeah. He's not resisting. He's not resisting. He's not doing. Keep hands off Africa.
እንግዲህ የኢትዮጵያውያን ሀሳብ በስፋት እየተሸጠ ነው። ይሄ የማን ውጤት ነው ብለን ብናስብ የዲያስፖራ ወገኖቻችን፣ ኢትዮጵያውያን ወዳጆቻችን የኢትዮጵያን ትግል የአድዋ ዳግማዊ አድዋ ተምሳሌት አድርጎ የመመልከት ውጤት ነውና ያዕቆብ ያደረገው በቀላሉ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን የሆነ አካባቢ ቆመዋል። እሱ መልእክቱ እንዲታይለት ነው የፈለገው። እጃችሁን ከአፍሪካ ላይ አንሱ፣ ለአፍሪካ ቀንድ ለኢትዮጵያ ሰላም ስጡ፣ ጣልቃ ገብነታችሁን አቁሙ የሚል መልእክቱን አስተላልፏል። ያው ከስር ባያመልጥም በርካቶችም እዛው አካባቢ የነበሩ ግለሰቦች እንደዚሁ ሲከራከሩለት ነበረ። የእሱ ሀሳብ እውነት ነው፣ ምን አጠፋ፣ በሰላማዊ መንገድ ነው ሀሳቡን የገለጸው በሚል ነው።
መልእክቱንም በደንብ እያስተላለፉለት ነበር።
እና እንግዲህ ከሚሊዮኖች ከአንድ ሰው እስከ ሚሊዮኖች አጋጣሚዎችን በመጠቀም የኢትዮጵያ ድምፅ ከፍ ብሎ እየተደመጠ ነው የሚለውን ነገር እንደዚሁም ለመገናኛ ብዙሃንም ጭምር አጀንዳ እስከ መሆን የደረሰ ጉዳይም ስለሆነ ነው። በነገራችን ላይ ባለፈው እንደዚሁ አንስተን ነበረ። ኦባላ ኦባላ የተሰኘው የትውልደ ኢትዮጵያዊ በአሜሪካ ሚኒሶታ የአንድ ግዛት የአንዲት ከተማ state councilor ወይም ተወካይ ተመራጭ ሆኖ እያገለገለ ይገኛል እና ከጋምቤላ በህወሓት አገዛዝ ዘመን ከዘር ጭፍጨፋ ተርፌ ሄድኩ ነው የሚለው። ጆ ባይደንን አግኝቶ የኢትዮጵያን ያለችበትን ሁኔታ ጦርነቱ በህልውና ጉዳይና እንደዚሁም በጨፍጫፊ ቡድን እየተፈጸመ ያለ ከመሆኑ አንጻር አሜሪካ እጇን ልታነሳ ይገባል የሚል መንገሩን እንደዚሁ ሽፋን መስጠታችን የሚታወስ ነው እና እንዲህ አይነት የዜጋ ተኮር ዲፕሎማሲ የሚባሉ ኢትዮጵያን ወዳዶች የኢትዮጵያን እንቅስቃሴ የሚደግፉ ወገኖች በተለያዩ አጋጣሚ እንዲህ እንዲህ ወጣ ያሉን እየተንቀሳቀሱ No More ን በቃ ከአህጉር ከአፍሪካ ቀንድ ወደ አህጉርነት እያሳደጉት ይገኛል።
አዎ
ይሄ ምናልባትም የትግሉ አንዱ የዲፕሎማሲ ትግል ምዕራፍ ተደርጎ ሊወሰድ የሚችል
አዎ፣ በውጭ የሚኖረው ማህበረሰብ አጠቃላይ እንቅስቃሴ የ public diplomacy ተጽዕኖ ፈጣሪነት መጠንን ከፍ የሚያደርግና የኢትዮጵያን እውነት ደግሞ ለመላው ዓለም ደግሞ በእንደዚህ መልክ አንዳንድ ጊዜ ጆሮ ዳባ ልበስ ላለውም ጭምር ማለት ነው ደግሞ ደጋግሞ የሚያንኳኳበት፣ በየሳምንቱም ደግሞ ያለመሰልቸት በየአደባባዮቹ ሰልፎች የሚካሄዱበትና እነዚህ ሰልፎች ደግሞ ጠንካራ የሚባሉ መልእክቶችና እውነታዎች የሚተላለፉባቸው ስለሆኑ ኢትዮጵያ የያዘችውን እውነት ይዛ እንድትቀጥል በሀገር ውስጥ ከሚደረገው ትግል ባልተናነሰ በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን እያደረጉት ያለው መስዋዕትነትም የእውነት ትልቅ ክብር የሚገባውም ጭምር ነው።
እውነት ነው። ከዚህ መለስ ስንል ወደ ጎረቤት ሱዳን እንሄዳለን። እንግዲህ ሰሞኑን ሱዳን በራሷ ውስጥ ችግር መሆኗ የሚታወቅ ነው። ሱዳናውያን ወደ አደባባይ ወጥተው ሀሳባቸውን እየገለጹ ነው። ወደ አደባባይ ሲወጡ ግን የራሳቸው ጉዳይ አይደለም ያሳሰባቸው ብቻ፣ የ No More እንቅስቃሴን የደገፉ ሱዳናውያን ትኩረትን እንደዚሁ ያገኙበት አጋጣሚ አለ። እሷንም ቪዲዮዋን ቀንጨብ አድርገን አይተን እንመለስ።
والله يا اخي من هنا لاثيوبيا، اثيوبيا اخت بلادي يا شقيقه، سلام نو سلام سلام نو اندين نو نفاسي بتام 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 بوزو بتام امسكين الله بتام مسكين الله ودي الله.
እንግዲህ እንደምናስበው ማለት ግለቱ የኢትዮጵያዊነት አንዱ ጥግ ለእኛ ያልታወቀን ግን ከኛም አልፎ ጎረቤቶች የእኛን ሀሳብ እኛን ተረድተውን በእኛው ልክ ምን ያህል አብረው ከፍ አድርገው እየዘመሩት መሆኑን በዓለም አቀፍ አውድም በአህጉር አቀፍ አውድም አሁን ያለውን ሁኔታ የምናይበት ነገር ነው። እንግዲህ ሱዳንና ኢትዮጵያ አሁን በድንበር ውዝግብ ባለፈው ሳምንት እንደውም ወታደሮቼ እንዲሆኑ ተገደሉብኝ የሚል የምታሰብ ስልጣን ላይ ያለው ወታደራዊ መንግስት ጉዳዩን በራሱ መንገድ ለመቃኘት፣ ህዝብና ህዝብ ግን መቼም የሚነጣጠል አይደለም።
ተገለውብኛል በሚል
ሱዳናውያን ለኢትዮጵያውያን በራሳቸው ችግር ውስጥ ነው፣ በርካቶች በተቃውሞ ሰልፍ እየሞቱባቸው ነው። የኢትዮጵያን ጉዳይ ካንቺ ጎን ነን፣ ኢትዮጵያ ናፍቀሽናል፣ ኢትዮጵያ
እንደውም እንደ ሕፃን አንደበት በጣም በሚጣፍጥ አይነት ኮልታፋ ንግግር ነው።
እንግዲህ ቋንቋውን አጥንተህ በዚህ ደረጃ ሀሳብን ለመግለጽ መዘጋጀት መቼም ድራማ ነው አትለውም፣ በዘፈቀደ የመጣ ነው ልትለው አትችለውም።
በጣም ደስ የሚል። አዎ፣
ከውስጥ የመነጨ የቆየ የኢትዮጵያና የሱዳናን የህዝብ ለህዝብ ግንኙነት አንዱ ውጤት ነው እና መንግስታት ሊያልፉ ይችላሉ፣ ህዝቦች ግን በዚህ ደረጃ ነው።
እውነት ነው።
ኢትዮጵያም የኢትዮጵያ መንግስትም የሱዳን ጉዳይ የውስጥ ጉዳዩዋ ነው። ይህን የሰላም የወቅት የሱዳን ህዝቦች የመፍታት ችግር አላቸው ብለን እናምናለን ብሎ ነው የኢትዮጵያ መንግስትም ሀሳብ የሰጠውና ምናልባትም መንግስቱ የሱዳን መንግስት የሌላ
ተጽዕኖ።
ተጽዕኖ ይዞ አሁን እያደረገ ያለውን ትንኮሳ ቢኖርም እንኳን የህዝብ ለህዝብ ግንኙነቱ በዚህ ደረጃ ሊገለጽ የሚችል ነውና No More ሰፍቷል። በቃ እውነት ነው እናውቃለን፣ ኢትዮጵያ ውስጥ ያለው የሌሎች እጅ ነው የሚልም ጭምር ሀሳብ ነውና እንግዲህ ማህበራዊ ትስስር ገጽ ላይ ካገኘናቸው በመዝናኛውም ረገድ እንዲሁ በፌስቡኩም ላይ ለተመልካቾቻችን ይሆናሉ ብለን ከመራረጥናቸው ጉዳዮች ለዛሬ ያዝናቸው ይመስላል።
አዎ፣ የ No More እንቅስቃሴ እንግዲህ ጎረቤት ሀገር ሱዳን ብቻ ሳይሆን በመላው አፍሪካ በደንብ ልክ እንደ ኢትዮጵያውያን ሁሉ በተነቃቃና በደንብ በሰፋ መልኩ ይካሄዳል ብለን ተስፋ እናደርጋለን። ውጤትም እያመጣ ነው አይደለ? የ No More እንቅስቃሴ ከተጀመረ ጀምሮ እኮ የሀሰት ዘገባዎች ቀንሰዋል እስኪባል በቃ አንዳንዴ አሁን CNN በቀን አራት ሶስት የሚሰራበት ጊዜ ነበርና ያንንም መግታት የቻለ እንቅስቃሴ ነውና ይህ የ No More እንቅስቃሴ በመላው አፍሪካ ሰፍቶ ለውጥ አምጥተንበት ነገ እንዳድዋ በደንብ እንደምንዘክረው ተስፋ እናደርጋለን። ሰይድ፣ ለመረጃዎችህ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ሰይድ።